ጓደኞቼ፣ እኔ በጣም ደህና ነኝ። ዛሬ ደግሞ ወደ kitchen መጥቻለሁ። Chicken parmesan ልሰራ። ይሄ ምግብ በጣም ቆንጆ ነው። ልጆች የሚወዱት እኛ የምንወደው ነው። እኔ ቤት እንዴት አድርጌ እንደምሰራ ደግሞ አሳያችኋለሁ። Chicken breast ነው የምጠቀመው። አንደኛው chicken እዚህ ጋር አለ። እንዴት flat እንዳረኩት ደግሞ በዚህ ጋር ላሳያችሁ። ቀለል ያለ ዘዴ ነው። Zip bag ውስጥ ከቱና በመቀጥቀጫ ስጋ የምንቀጠቀጥበት በእሱ አድርገን ስናደርገው flat ይሆናል። Flat የምናደርገው እኩል side እንዲበስል ነው እና ይሄኛውን ዘዴ ነው የተጠቀምኩት፣ እንድትጠቀሙ ነው እናንተ። እዚህ ጋር all purpose flour አለኝ። Flour ኤ ላይ garlic እጨምራለሁኝ። ትንሽ የተፈጨ ነጭ ሽንኩርት እንዲሁም black pepper አደርጋለሁኝ። Season ማድረግ አለብን። እንዲሁም ጨው ጨምራለሁኝ እዚህ ጋር ናቸው አደባልቀዋለሁ። እዚህ ጋር ሁለት እንቁላል፣ እዚህ ጋር የምታዩት bread crumb ነው ያለኝ። ይሄ ደግሞ corn flakes cereal አለኝ። Corn flakes ኤን በእጄ እንደዚህ አድርጌ ትንሽ እጨምረዋለሁ። ይሄ የማደርገው ለምንድን ነው? Chicken ኣችን በጣም ቆንጆና crispy ይሆናል ማለት ነው። አብረን እናያለን። ዘይት እዚህ ጋር አለኝ በመጥበሻ። እዚህ ጋር ደግሞ ሶስ እሰራለሁ ለ chicken ኣችን ማለት ነው። እና እሳታችንን on እናደርጋለን። 2 የሾርባ ማንኪያ የሚሆን ቅቤ አለኝ። ወተት እጠቀማለሁ። Parmesan cheese እጠቀማለሁ። እንዲሁም 2 የሻይ ማንኪያ የሚሆን ዱቄት እጠቀማለሁ ማለት ነው። አብረን እንግዲህ እናያለን። ቅቤ melt እየሆነ ነው። አሁን ዱቄቴን እጨምራለሁኝ። እንደ Alfredo sauce ነው የምሰራው እና ይሄኛው ለ2 ለ3 ደቂቃ like ትንሽ ጠበስ ብሎ brown መሆን መቻል አለበት። ወተቱን ከመጨመራችን በፊት ጣዕሙ ቆንጆ እንዲሆን ትንሽ ጨው አደርጋለሁኝ እና garlic ደግሞ ጨምራላችሁ። እንደዚህ ሆኖ ጥብስ ብሏል። እንግዲህ አንድ ግማሽ የሚሆን የሻይ ማንኪያ ነጭ ሽንኩርት እጨምራለሁኝ። ከዛ ወተቴን እጨምራለሁ ማለት ነው። ትንሽ ትንሽ አድርጌ አማስለዋለሁኝ። ብዙ ሶስ አያስፈልገንም። በጣም ትንሽ ስለሆነ ብዙ አንሰራም። ይሄ ማማሰል ያስፈልገናል። ወተቴን ጨምራለሁ። ይኸውላችሁ እንግዲህ አንድ ብርጭቆ ከግማሽ የሚሆን ወተት ተጠቅሜያለሁኝ። እንግዲህ ሲበስል ደግሞ አብረን ነው። እጄን ታጥቤያለሁ። እኔ ለራሳችን ነው የምንሰራው ያለሁት እና ዱቄቱ ላይ chicken ኤን እንደዚህ አድርጌያለሁኝ። ሲቀጥል ወደ እንቁላሉ ነው የምንገባው። ነገርየው messy ነው በጣም፣ ይሄ ያቆሽሻል፣ ግን እየታጠብን መስራት እንችላለን። Okay፣ ሁሉም ቦታ በደንብ እንቁላሉ ማግኘት አለበት ቆንጆ እንዲመጣልን። በጣም ቆንጆ ቆንጆ ነው፣ ትወዱታላችሁ የምሰራው ምግብ። ይሄ እንዳልኳችሁ corn flakes ኡና አብሬ አደባልቄዋለሁ። ሲቀጥል ከዚህ ያወጣና አሁን ወደዚህ ከቷለሁ ማለት ነው። እሳቴን on ላድርግ፣ ዘይቴን አድርጌያለሁኝ። አሁን ይሄ በደንብ ሆኖ ኮት እንዲሆን ማድረግ ነው፣ በደንብ እንዲያገኘው። ላችሁ በደንብ አድርጎ ነው ያነሳው። ጄላችሁ ክሬሜ በጣም ቆንጆ ሆኗል። ቀስ እያለ ነው የተንተከተከው። መቅመስ ይቻላል። Garlic ኡ ቆንጆ ነው፣ በጣም ይጣፍጣል። ጨውም ትንሽ ይፈልጋል፣ በጣም ትንሽ። ይኸውላችሁ እንዴት ሆኖ ክሬም እንደሆነ፣ እንዴት ሆኖ thick እንደሆነ። እሳቱን በጣም ቀንሼዋለሁኝ። ይህን ይመስላል። ዘይታችን ፈልቷል። ቀስ ብለን ይጮሃል። እንደዚህ አድርገን እንከተዋለን። አይ ቆንጆ ነው። Cheese አለ like አንድ የገበታ ማንኪያ የሚሆን እዚህ ላይ ፈቀፍቄ ጨምረዋለሁ ማለት ነው። የተወሰነ ያላችሁ chicken ኑ ቆንጆ ሆኖ እየበሰለ ነው።
በሁለቱም side በስሏል። አሁን እናወጣዋለን። Oven ውስጥ ስለምንከተው እንግዲህ oven ውስጥ በሚገባ ሳህን አደርገዋለሁ ማለት ነው። ለትንሽ ደቂቃ oven ውስጥ እንጨምረዋለን። ይኸውላችሁ እንዴት እንደሚያምር፣ wow ቆንጆ ነው። እንደዚህ አድርገን እናበስለዋለን ማለት ነው። ሁለተኛውን እንደዚህ ሆኖ ቆንጆ ሆኖ በስሏል። እናወጣዋለን ማለት ነው። እሳታችንን እናጠፋለን። እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ እዩት። Wow! አሁን ደግሞ ቀጥሎ ምን እንደማደርግ አሳያችኋለሁ ማለት ነው። Chicken ኑ ቆንጆ ሆኖ በስሏል። ይሄ ደግሞ የሰራነውን ሶስ እንዴት እንደማደርገው አሳያችኋለሁኝ ሁላችሁ። ሲቀጥል ይሄ እዚህ ጋር እናደርጋለን። ይሄ በጣም በጣም ቆንጆ ቆንጆ ምግብ ነው። ቆንጆ የምትወዱት ሬስቶራንት ይሄ እንግዲህ የምንሄድ ሰዎች እናውቀዋለን ምን ያህል እንደሆነ። ከዛው ሲቀጥል cheese ኤን ፈቅፍቅ ያለው እዚህ ጋር cheese ኣችንን ላይ ላይ እናደርጋለን ማለት ነው። እና ለአንድ like ለ3 ደቂቃ oven ውስጥ እንተዋለን እና ደርሶ ደግሞ ሲመጣ አብረን እናየዋለን። የላችሁ ከ oven አውጥቼዋለሁ። Cheese ኡ melt አድርጓል፣ እንዴት እንደሚያምር። አሁን ደግሞ ተመግበን እናየዋለን። አብረን
Taste እናደርገዋለን።
Wow፣ የላችሁ እዩት፣ ቆንጆ ሆኖ በስሏል። እስቲ እንቅመሳ። Wow፣ እኔ ልሙት፣ በጣም ቆንጆ ነው። Cheese ኡም የላችሁ ክሬሙም ይሄ ለልጆችም ለእኛም ብዙ cheese አላረኩም። ክሬሙም ትንሽ ነው እንዳያችሁት። እኔ diet ስለማደርግ fried ስለሆነ ሌላ ነገር አብሬ ስለማልበላ romaine lettuce አጥቤ lettuce አድርጌ ነው የምበላው ማለት ነው። Wow፣ በጣም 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 ቆንጆ ነው። ይኸውላችሁ ድርቅ ብሎ ነው የበሰለው። ክሬሙን ማድረግ የማይፈልግ፣ cheese ማድረግ የማይፈልግ እንደዚሁም መብላት ይችላል። ይሄ ምሳዬ ነበረ። Okay፣ እንግዲህ አብረን የነበረን ቆይታ እጅግ በጣም ጥሩ ነበረ። አዲስ የሆናችሁ ለቪዲዮ subscribe አድርጉኝ፣ የደወል ምልክቷን መጫን አትርሱ። እንዲሁም ነባር customer ኦቼ፣ ደንበኞቼ like፣ share፣ subscribe አድርጉኝ። አመሰግናለሁ። ታተላችሁኝ እጅግ አድርጌ አመሰግናለሁኝ። ሉላ እና kitchen ኤ ነኝ። ዛሬም መልካም ጊዜ።